የኢትዮ ሚረር ተከታታዮች እንደምን አላችሁልን? ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ ከጎናችን እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው ለእናንተ ይሆናሉ ያልናቸውን ወቅታዊ ጉዳዮች ይዘን ቀርበናል። እንድትከታተሉን እንጋብዛለን። በመጀመሪያም የድምፃዊት ጂጂ ቤተሰብ ተማጽኖ። የድምፃዊት እጅጋየሁ ሽባባው ጂጂ ወቅታዊ ሁኔታ የሚገልጽ ፎቶግራፍ በማህበራዊ ሚዲያ ላይ እንዳይለቀቅ ቤተሰቦቿ ተማጸኑ። በፕሮቴስታንት እምነት ጥላ ስር በርካታ መንፈሳዊ መዝሙሮች ለምዕመናኑ በማድረስ የምትታወቀው የጂጂ ታናሽ እህት የሆነችው ዘማሪት ሶፊያ ሽባባው በግል ማህበራዊ ገጿ ላይ ተማጽኖ ጥሪ አቅርባለች። የጂጂን ወቅታዊ ሁኔታ የሚገልጽ ፎቶግራፍ በማህበራዊ ሚዲያ መዘዋወሩን ተከትሎ የጂጂን ፎቶ ያለ ፈቃዷ አንስታችሁ የምትለቁ ሰዎች ግን ምን በድላችሁ ይሆን በማለት ዘማሪት ሶፊያ በተሰበረ ልብ ጠይቃለች። ጂጂ የምንም ግለሰባዊ መብት አልፎ የመሄድ ስብዕና እንደሌላት በመልእክቷ ላይ በመጠቆም ከገጠማት የጤና እክል ረገድ አድናቂዎቿ የመፍትሄ አካል መሆን እንደሚገባቸው ጠቁማለች። ከተወሰኑ ዓመታት በፊት ጂጂ በገጠማት የጤና እክል ከእይታ መራቋን ተከትሎ ወደ መድረክ በፍጥነት ተሽሏት እንድትመለስ አድናቂዎቿ እንደሚጠይቋት ዘማሪት ሶፊያ በቤቲ ሾው ላይ በሰጠችው ቃለ ምልልስ መግለጿ ይታወሳል። በሰሞኑ የማህበራዊ ሚዲያ ላይ የጂጂ ፎቶ መቀባበል እና ማዘዋወር መፍትሄ የሚጨምር ሳይሆን ከገጠማት የጤና ቀውስ አኳያ ችግር አባባሽ መሆኑንም ታናሽ እህቷ ሶፊያ አስታውቃለች። ጂጂን በሙዚቃ አበርክቷ ከልብ የምታደንቋት እና የምትወዷት ከሆነ የመፍትሄ አካል በመሆን ኢትዮጵያዊ ወገንተኝነታችሁን በጥንቃቄና በተግባር እንድትረጋግጡ የሚል ተማጽኖ ጥሪ አቅርባለች። በሀገራችን የሙዚቃ ኢንዱስትሪ ዘመን ተሻጋሪ አያሌ ዘፈኖችን ለተደራሲያን ያደረሰችው ድምፃዊት ጂጂ በትውልድ ውስጥ ትልቅ አሻራ በብቃት ማሳረፍ የቻለች ተወዳጅ የጥበብ ሰው መሆኗ ይታወቃል። ሰሞኑን ዓለምን ካስጨነቀ ጉዳዮች ውስጥ የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለጉብኝት ወደ ታይዋን መጓዛቸውን ቻይና ክፉኛ አስቆጥቷል። የአፈ ጉባኤዋ ጉብኝት ከባድ መዘዝን ሊያስከትል እንደሚችል ስታስጠነቅቅ የነበረችው ቻይና ሰራዊቷ አስፈላጊ ለሆነ እርምጃ ሁሉ ዝግጁ እንዲሆን ማዘዟን አስታውቃለች። ቻይና የግዛቷ አካል አድርጋ ከምትመለከታት ታይዋን ጋር የትኛውም ሀገር የሚያደርገው ግንኙነት ሉዓላዊነቷን ለመጋፋት የሚደረግ እርምጃ አድርጋ ነው የምትመለከተው። በዚህም ሳቢያ የናንሲ ፔሎሲ በአሜሪካ እና በቻይና እንዲሁም በደቡብ ምስራቅ ኤሽያ ክልል ውስጥ ከባድ ውጥረት አስከትሏል። ከወታደራዊ አቅም አንጻር ታይዋን ከቻይና ጋር የምትነጻጸር ባትሆንም ቻይና አንዳች አይነት እርምጃ በታይዋን ላይ ብትወስድ አሜሪካና አጋሮቿ በዝምታ እንደማያልፉ ይታወቃል። በቻይናና በታይዋን መካከል ያለው ፍጥጫ ለረዥም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋንን አየር ክልል ጥሰው በመግባት ውዝግብ መከሰቱ ይታወሳል። በዚህ ሁሉ ፍጥጫ ውስጥ የሚነሳው ዋነኛ ጉዳይ የቻይና ታይዋንን ወደ ግዛቷ ጠቅልሎ የማስገባት ፍላጎት ነው። የቻይናው ፕሬዝዳንት ዢ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችል ጠቁመዋል። ቻይና በራሷ የምትተዳደረው የታይዋንን እንደ ተገንጣይ ግዛት የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለች። ታይዋን በሌላ በኩል ራሷን እንደ ሉዓላዊ አገር ነው የምትቆጥረው። የራሷ የሆነ ሕገ መንግስት ያላት ሲሆን በዲሞክራሲያዊ መንገድ የተመረጠ መንግስት አላት። ታይዋን ከደቡብ ምስራቃዊ ቻይና ባህረ ሰላጤ 100 ማይል ርቀት ላይ የምትገኝ ደሴት ነች። በአካባቢው ከሚገኙ የአሜሪካ ጥብቅ ወዳጆቿ መካከል የመጀመሪያ ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓሲፊክ አካባቢ ትልቅ ውጥረት ሊነገስ እንደሚችል የሚገመት ሲሆን፣ አሜሪካንም ብትሆን በጓማ እና ሃዋይ ያላት ትልቅ ወታደራዊ ሰፈር ላይ ስጋት ሊፈጥር ይችላል። ቻይናና ታይዋን የተለያዩበት የሁለተኛው ዓለም ጦርነት ወቅት ሲሆን፣ በጊዜው ቻይና ራሷን በአንድነት መንግስት እና በኮሚኒስት ፓርቲ መካከል ለሁለት ተከፍሎ ጦርነት ላይ የነበረች፣ በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎች መሪ ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይ ሼክም ቢሆን ታይዋንን መደበቂያቸው አድርጓታል። ትንሽ ቆይተውም ኩምታንግ የተባሉ ፓርቲ እዚያው ታይዋን ውስጥ መሰረቱ። ከዚያ ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። ትግራይ መንግስት መሰረታዊ አገልግሎቶች እንዲጀመር የደህንነት ማረጋገጫ መሰጠቱ ተገለጸ። የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል የተቋረጡ መሰረታዊ አገልግሎቶች በሚመለከት ለፌዴራል መንግስት የደህንነት ዋስትና ደብዳቤ መላካቸው ተገለጸ። ይህ የተገለጸው የህወሓት ከፍተኛ አመራሮች ከአሜሪካና ከአውሮፓ ህብረት ልዩ መልእክተኞችና ከምዕራባውያን አምባሳደሮች ጋር በመቀለ ከተገናኙ በኋላ ነው። የምዕራባውያኑ ጉብኝት ተከትሎ የአውሮፓ ህብረት ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለሰራተኞቹ የሰጡት የደህንነት ማረጋገጫ በተመለከተ ለፌዴራል መንግስት ደብዳቤ ልከዋል ብለዋል። በዚሁም መሰረታዊ አገልግሎቶች መልሰው ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንዲሰጥ የሚገልጽ ደብዳቤ በዲፕሎማቶቹ በኩል መላኩን የአውሮፓ ህብረት አመልክቷል። ዛሬ ሐምሌ 27 2014 ዓ.ም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳ እና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀሌ ተገናኝተዋል። ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለፌዴራል መንግስቱ የሚሰጥ ደብዳቤ ከደብረ ጽዮን መቀበላቸውን የአውሮፓ ህብረት አስታውቋል። ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይቶች የመብራት፣ ቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ለማድረግ ስምምነት እንዳለ ገልጿል። የፌዴራል መንግስቱ በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛ እንቅፋት ለጥገና የሚሰሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። ወደ መቀለ አቅንተው በነበሩት የአውሮፓ ህብረትና የአሜሪካ የጋራ ዲፕሎማሲያዊ ቡድን በኩል ከትግራይ አመራሮች በኩል የተሰጠው ዋስትና አገልግሎቶች በአስቸኳይ መልሰው እንዲጀመሩ በር ይከፍታል ተብሏል። ይህ ደብዳቤ በክልሉ ተቋርጦ የሚገኙ እንደ ኤሌክትሪክና የቴሌኮም ባንክ አገልግሎቶችን ለመጠገን ወደ ክልሉ ለሚጓዙ ሰራተኞች ደህንነት ማረጋገጫ ነው ተብሏል። በሐምሌ ወር 2014 ዓ.ም ብቻ በአዲስ አበባና በአካባቢው ኦሮሚያ ልዩ ዞን 9 ሰዎች ወንዝ ውስጥ ገብተው ሕይወታቸው እንዳለፈ ተገለጸ። በአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለቢቢሲ እንደገለጹት ወንዝ ውስጥ ገብተው ሕይወታቸው የሚያልፍ ሰዎች በተደጋጋሚ እየተሰማ ነው። ከሞቱት ሰዎች ሁለቱ አስክሬናቸው የተገኘው ሐምሌ 26 2014 ዓ.ም እንደሆነ ገልጸዋል። ከእነዚህ ሰዎች መካከል ዋና ሳይችሉ ወንዝ ውስጥ ወይም ውሃ ያቆረ ጉድጓድ ውስጥ ገብተው ለመዋኘት ሲሞክሩ የሞቱ ሰዎች ይገኙበታል። የተቀሩትን ሰዎች ለህልፈት የዳረጋቸው ምን እንደሆነ ፖሊስ እያጣራ እንደሚገኝም አክሏል። በአዲስ አበባና አካባቢዋ ወንዝ ውስጥ ገብተው ለሽያጭ የሚውል ቁሳቁስ ለመልቀም ሲሞክሩ ወይም ወንዝ ለመሻገር ሲሞክሩ የሚሞቱ ሰዎች እንዳሉም ተናግሯል። የሞቱት ሰዎች በአጠቃላይ ወንዶች እንደሆኑና አራቱ ወጣቶች መሆናቸውን አቶ ንጋቱ ገልጸዋል። እድሜያቸውም ከ18 እስከ 60 ይደርሳሉ። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስላል። በሚቀጥለው እስከምንገናኝ ድረስ ቸር ሰንብቱልን።